ሰዎችን መከተል በእነሱ የመደነቅና እነሱን የማክበር ምልክት ነው። እነዚያ በዲናቸው ላይ የተለያዩ በቡድን የተከፋፈሉ በምንም አንተ ከነሱ አይደለህም ብሏቸዋል ነቢ ዓለይሂ ሰላቱ ወሰላም። ነቢዩ ከሙሽሪኮችና ከስራቸው የጠሩ ናቸው። ነቢይን የሚከተል ሰው ከካፊሮችና ከሙሽሪኮች ከስራቸው የነሱ ስራና መለያ ከሆነ ነገር በሙሉ ራሱን ሊያጠራ ይገባዋል። 974ኛው ዓመተ ሂጅራ ላይ የሞቱት ኢብኑ ሐጀር አልሀይተሚ ረሒመሁላህ ተዓላ ስለ ከባባድ ወንጀሎች ሲናገሩ ከሚያከፍሩ ከትልልቅ ወንጀሎች መሃል አንዱ የተወሰኑ ሰዎች ጀማዓ ሆነው group ፈጥረው አንድ ቦታ ላይ ቢቀመጡና ከነሱ መሃል አንዱም ከፍ ያለ ቦታ ላይ ተቀምጦ ራሱን ከዲን አስተማሪዎች ጋር ቢያመሳስልና ከዙሪያ የተቀመጡ ሰዎች ቢጠይቁት ከዛ በኋላ ቢስቁና ቢያሾፉ ከዲን አልእስላም ይወጣሉ ብለው ተናግረዋል። በዚህ መልኩ ዑለሞችን፣ ሰሓቦችን፣ ታቢዒዮችን አስመስለው የሚሰሩ ይህ የኢብኑ ሐጀር ንግግር ይመለከታቸዋል። ምንም እንኳ መክፈሩ ከእስላም መውጣቱ ማሾፍ ከታከለበት ነው ብንልም ማንኛውም በዕልምም ይሁን በኢማን የዑለሞችን ደረጃ ያልደረሰ ዓሊም ያልሆነ ከዲን ምንም የማያውቅ ሰው የዑለሞችን ልብስ ለብሶ የዑለሞች ወንበር ላይ ቁጭ ብሎ ከዙሪያው ምንም የማያውቁ ለብር የተሰበሰቡ ሰዎች እሱን ስለ ዲን መጠየቃቸውና መልስ መስጠቱ አንጻራዊ በሆነ መልኩ ከዚህ ጋር ግንኙነትና ተመሳሳይነት አለ። ወሀከዛ ድራማ ተብሎ ያለ ውሸት የሚሳካበት አጋጣሚ የለም። ዲናችን ውሸትን አስጠንቅቋል። በሁሉም ነገር እውነተኛ እንድንሆን ገፋፍቷል። የሰው ልጅ ነፍሱ ውሸት ካስለመዷት ውሸታም ትሆናለች። የድራማ ትልቁ መሰረቱ ውሸትና ማታለል ማስመሰል ነው። ዑመር ያልሆነው ሰው ዑመር ሳይሆን ዑመር ኢብኑል ኸጣብ ነኝ ብሎ የሚናገር፣ ሰላሐዲን አልአዩቢ ሳይሆን እኔ ሰላሐዲን አልአዩቢ ነኝ ብሎ የሚናገር፣ ሳይታመም የሚታመም፣ ሌላ ቦታ ላይ በጺም የሚያሾፍ ከመሆኑ ጋር ሙስሊሞችን አስመስሎ ሲሰራ፣ artificial ጺም ፊቱ ላይ አጣብቆ ሲሰራ የንግግርም የተግባርም ውሸት በሰፊ የሚታይበት ነገር ነው ድራማ። በዚህ መልኩ በውሸት ታጅቦ ማስተማር፣ ውሸትን መሰረት ያደረገ መዝናናትና ጫወታ ንጹህ አቅል ያለው በሙሉ ከእንዲህ አይነቱ ነገር ራሱን ከፍ ያደርጋል። ውስጡ ባዶ የሆነ ሰው ማያስቅ ያስቀዋል፣ ማያስደስት ነገር ያስደስተዋል። ሙስሊም ብዙ የሚመለከተው ነገር አለ። የአኼራ ጉዳይ ያሳስበዋል። ስራ እንዳጣ ወይም እንደ ህፃን በሆነ ባልሆነው አይስቅም። ስራ የፈቱ ሰዎች ለፈጠሩት ነገር ለሰሩት ነገር እሱ ስራ ፈቶ ቁጭ ብሎ አያይም። ያልሆኑትን ሆንኩኝ ያላደረጉትን አደረግኩኝ ብሎ መናገርን ለማሳቅ ብሎ መዋሸትን በተመለከተ ሸሪዓው ያስቀመጠው ከፍተኛ ዛቻ አለ። በአንድ በኩል ሸሪዓ እናስተምራለን ያለን በሌላ በኩል ሸሪዓን ልንጥስ አይገባንም። ሙዓዊያ ኢብኑ ሐይዳ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ويل للذي يحدث فيكذب ليضحك به القوم ويل له ويل له ብላ ኢማም አሕመድና ትርሚዚ ሌሎችም እንደዘገቡት ሐቂቃ እውነት ያልሆነ ነገር እያዋሸ የሚናገር ሰው ወየውለት፣ አሁንም ወየውለት ብላ። ዑመር ያልሆነ ሰው ዑመር ነኝ ሲል፣ ኻሊድ ያልሆነ ሰው ኻሊድ ነኝ ሲል፣ ጦር ሜዳ ላይ ተሳትፎ አንድን ካፍር ያልገደለ ሰው ገድያለሁ ሲል ይህ ግልጽ የሆነ ውሸት፣ ሌላ ምንም ስም ልንሰጠው አይገባም። ውሸት ማለት ያልሆነውን ሆኗል ብሎ የሆነውን አልሆነም ብሎ መናገር ማለት። በዚህ መልኩ መዋሸት ማን የፈቀደልህ? ይህ ውሸት ውስጥ አይገባም ያለው ማን ነው? በሐቂቃው ሆኖ ያለፈ ነገር እንኳ ቢሆን አንተ አይደለም ይሄን ያደረግከው፣ አንተ አይደለም ይሄን ያልከው። ይሄን ታሪክ ለሰዎች ማስተላለፍ ከተፈለገ በኹጥባ መልኩ በሙሐደራ መልኩ ሰዎች ፊት ለፊት ቆመህ ተናገር። ዑመር እንዲህ ብሏል፣ ዑመር እንዲህ አድርጓል ብለህ ተናገር። እማ ዑመር ሳትሆን ዑመር ነኝ፣ ቢላል ሳትሆን ብላል ነኝ፣ ሳይገደል እንደተገደለ መሆን፣ ሳይታመሙ እንደታመሙ መሆን፣ የሰሓቦችን የታቢዕዮችን ክብር የሚነካ ንግግር መናገርና የእነሱን ደረጃ ዝቅ የሚያደርግ አካሄድ መሄድ ደጋግ ቀደም ሴቶች አላዋቂዎች ተገላልጠው ይሄዱ ነበር ብለው እንዲያምኑ እንዲያስቡ የሚያደርግ አለባበስን ለብሳ የሶሓባ የታቢዒ ሴት ናት ተብላ መቅረቧ ኢላ ገይሪ ዛሊክ ብዙ አቅል የማይቀበለው ነገር፣ የሙእሚኖች ልብ የሚጠላው ነገር፣ ደስታን ሳይሆን ጭንቀትን የሚያመጣ ነገር። ወሀከዛ ሰዎችን በንግግራቸው በእርምጃቸው እነሱን መከተልና የአንተ አካሄድ፣ የአንተ አለባበስ፣ የአንተ አነጋገር ሳይሆን የሰዎችን አስመስለህ መስራት በዲኑ የተጠላና የተወገዘ። ነብዩ ሰለላሁ ዐለይሂ ወሰለም ከአይሻ በተላለፈ ሐዲስ ما أحب أني حكيت إنسانا وأن لي كذا وكذا ብላ አንድን ሰው ባነጋገሩ ባለባበሱ መከተልና እንደሱ መሆን አልፈልግም፣ አልወድም፣ እንዲህ ያክል ነገር እንዲህ አይነት ነገር ታገኛለህ እንኳ ብባል ብላ እንደሚከለከለው ሁሉ በንግግርና በድምፅ በአካሄድና በተግባርም የእሱን አስመስሎ መስራት እዚህ ውስጥ ይካተታል ተብሏል። የትኛውን ክብር አለ የሚባል ሰው እሱ ባለበት የእሱን አነጋገር፣ የእሱን ድምፅ፣ የእሱን አለባበስ፣ የእሱን እርምጃ ሰዎች ፊት ለማሳየት ሊሞክሩ አይችሉም። አንድ የሀገር መሪ አሊያ ደግሞ ትልቅ ባለስልጣን እሱ ባለበት እሱ እንዲህ ነው የሚለብሰው፣ እሱ እንዲህ ነው የሚናገረው፣ እሱ እንዲህ ነው የሚሄደው ብለው እሱን አስመስለው ለመስራት ሰዎች አይሞክሩም። የረሱል ሰሐቦች፣ የዲን መሪዎች፣ ነቢያት ከማንም በላይ ሊወደዱ ሊከበሩ ይገባቸዋል። ባሉበት ይሄን ስናደርግ ቢያዩ ሊሸማቀቁ ይችላሉ። አይደረግምም ጭምር። አጠገባችን ያለ የምናከብረውና የምንፈራውን ሰው አስመስለን እንደማንሰራው የእነሱንም ከመስራት ልንታቀብ ይገባል። ክብራቸውን ልንጠብቅ ይገባል። ማንኛውም ሰው ቤት ውስጥ ከሚስቱ ጋር የሚሆነውና የሚያደርገውን ሰዎች አደባባይ አውጥተው እንዲህ ነው የሚያደርገው ብለው ሊሰሩበት የትኛውም ሰው አይፈቅድም። ስህተት ላይ ወድቆ ሰዎች እንዲያዩት ማንም አይፈልግም። በፊልምና በድራማ ስም ግን የታያለው ይሄ ነው። አንዳንዴ መሰረት በሌለው ነገር ሁሉ ህንድ የምትባለዋ ሰሐቢያ ሴት ሐምዛ ከተገደሉ በኋላ ጉበቱን አውጥታ በላች ብለው ሪሳላ የሚባል ፊልም ላይ በአረብኛ ሰርተውት በአማርኛ ተተርጉሞ ስንቶችን አስለቅሰዋል። ሐቂቃውን በምናይበት ጊዜ ህንድ ረዲየላሁ ዐንሃ የሐምዛን ጉበት አውጥታ አልበላች። እንደዚሁ ደግሞ እነሱ እንደሚያደርጉት የሰሐቦች የታቢዒዮች ባለቤት ሚስቶቻቸው ተኳኩለው ተገላልጠው የሚሄዱም አልነበሩ። ይሄ በሙሉ የዲን መሪዎችን ክብር የሰሐቢያ ታቢዒዮችን ክብር የሚነካ። ይሄን ቁጭ ብሎ ማየትና በዚህ ጊዜ ማቃጠል ዲን የሚፈቅደው ነገር አይደለም። ንጹህ ህሊና ያለው ሰው የሚደሰትበትና የሚረካበትም ነገር አይደለም። በሀከዛ ክብርን መጠበቅ በዲኑ ትልቅ ቦታ። ክብሩን የማይጠብቅ ሰው፣ ክብር የሚያጎድፉ ነገሮችን የሚሰራ ሰው ለምስክርነት ቢቀርብሉ ተቀባይነት የለው። ድራማ በመስራት የሚታወቁ ሰዎች አብዛኞቹ የአኽላቃቸው መበላሸት እንዳለ ሆኖ አንዴ ከካፊሩ፣ አንዴ ከሙስሊሙ፣ አንዴ ፋሲቅ የሚያስብል ሌላ ጊዜ ሙእሚን የሚያስብል ስራ ለብር ብለው መስራታቸው እንዳለ ሆኖ ብዙዎቹ ከሙስሊም ክብር ጋር የሚጻረርን ስራ ሲሰሩ ይታያል፣ ድራማቸውም ላይ ጭምር። አደብና ሐያ ያለው ሰው የእነሱን ድራማ ቁጭ ብሎ ያያል። በንግግራቸው ሲቅለሰለሱ፣ አንዴ ሴት ሲመስሉ፣ አንዴ ህፃን ሲሆኑ፣ አንዴ በሽተኛ ሲሆኑ፣ አንዳንዴ እንደ እብድ ሆነው ሲሰሩ፣ ሌላ ጊዜ ከስብዕናቸው ወጥተው እንስሳ ሁሉ መስለው ሲሰሩ የሚታይበት አጋጣሚ አለ። በማሾፍ በመሳለቅ ያለ በቂ ምክንያት ሳቅን በማብዛት ቀልድን በማብዛት የሚታወቅ ሰው አራቱም የዲን መሪዎች ዘንድ ምስክርነቱ ተቀባይነት የለውም። ያኒ ዲኑ፣ አደቡ፣ ስብዕናው ሙሉ ሰው አይደለም ማለት ነው። እንዲህ አይነትን ችግር የሚያስከትልን ስራ መስራት ዲናችን ሊፈቅድ አይችልም። ኢብኑ ተይሚያ ረሒመሁላህ ተዓላ መጅሙዕ አልፈታዋ ላይ ሰውን ለማሳቅ ብሎ የሚናገር ሰው አላህን አምጿል፣ መልእክተኛውን አምጿል። በዚህ ዙሪያም ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አለ። ሰውን ለማሳቅ ብሎ እየዋሸ የሚናገር ሰው ወየውለት፣ አሁንም ወየውለት፣ አሁንም ወየውለት ብለዋል። አብዱላህ ብን መስዑድ ደግሞ ውሸት ለቀልድም ይሁን ለቁም ነገር አይፈቀድም ብለዋል አሉና የትኛውም ሁኔታ ላይ እንዲህ አይነትን ድርጊት የሚፈጽም ሰው እርምጃ ሊወሰድበት ይገባል፣ ከእንዲህ አይነቱ ተግባር ይታቀብ ዘንድ ብላ። ድራማ ላይ ትልቁን ቦታ የያዘው ድራማውን የሚያማሞቅላቸው የሰውን ልብ የሚስብላቸው በቀልድ መልኩ የሚዋሹት ውሸት ነው። የሌለውን የቀጠፉ መናገር። ዲን እስላም ከውሸት እየከለከለ እንዴት ተብሎ በውሸት የተሞላውን ድራማ ይፈቅዳል? በመሆኑ ማንኛውም አቅል ያለው ሰው እስላም ትልቅ ቦታ ለሰጠው ክብሩ የሚጨነቅ ሰው እንዲህ አይነትን ነገር ከማድረግ ራሱን ከፍ ያደርጋል። ለእስላም ትልቅን ነገር ማበርከት የሚፈልግ ሰው፣ እስላምን መኻደም የሚፈልግ ሰው በድራማ በር በኩል ገብቶ እስላምን ለመኻደም አይሞክር። ምንም ኺላፍ የሌለበት አላህ ዘንድም ሰው ዘንድም የሚያኮራና የሚያስከብር እጅግ በጣም ብዙ እስላምን መኻደም የምንችልበት መንገድ አለ። ምንጭን ቁርአንና ሐዲስ በማድረግ ስለ እስላም መጻፍ ይቻላል። እስላማዊ መረጃዎችን በድምጽ እየቀዱ ማሰራጨት ይቻላል። በአካል ሰዎች ባሉበት የሄዱ ማስተማር ይቻላል። ኹጥባ ማድረግ ይቻላል። ከሶላቶች በኋላ ሰዎች ፊት ቆሞ ሙሐደራ ማድረግ ይቻላል። ዲኑ የሚደግፈው አጅር የሚሰጥበት የትኛውም ዓለም ያልከለከለው በርካታ ማስተማሪያ መንገድ ያለ ዲኑ የሚከለክለው ድራማን የሚመርጥበት ምክንያት ሊኖር አይገባም። ይሄን የሚመርጥ ሰውም አብዛኛውን ጊዜ በአኽላቁም በዲኑም ክፍተት ያለበት አሊያ ደግሞ ጅህልና ያለበት ሰው ነው ሊሆን የሚችል። ዲን እስላም ምንም እንኳ ቀልድን ቢፈቅድ፣ ሳቅን ቢፈቅድ፣ አንዳንዴ መዝናናትን ቢፈቅድ ራሱን የቻለ ገደብ አስቀምጦለት ስርዓት አስቀምጦለት። አማ ልቅ በሆነ መልኩ እንደፈለጉ መሳቅ፣ እንደፈለጉ መቀለድ፣ እንደፈለጉ መዝናናት ዲን ላይ ቦታ የለም። እነሆ ድራማ ለመዝናናት የሚሆን ለመቀለድ ብለን በምንሰራው በምናይበት ጊዜ ውስጡ ላይ ሐራምን ካካተተ፣ ከካፊሮች ጋር ካመሳሰለ ማንኛውም ለዲኑ የሚጨነቅ ሰው ሊርቀውና ሊጠነቀቀው ይገባል። ዲኑ ገር ነው፣ ነብዩ ሰለላሁ ዐለይሂ ወሰለም አላጠበቁም የሚሉበት አጋጣሚም አለ። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ምርጫዎች ከቀረቡላቸው ሁለቱም ሐላል ከሆኑ ይበልጥ ገሩን ይጠቀሙ ነበር። ወንጀል ከሆነ ግን ከማንም በላይ ይሸሹት ነበር ብላለች እናታችን አይሻ ረዲየላሁ ዐንሃ። ዲኑ ገር ነው የምንለው ሐላል በሆኑ ነገሮች ነው፣ ወንጀል በሌለበት ነገር ነው። አማ ስሜታችን የተከተለን ከስሜታችን ጋር ስለመሄድ ዲኑ ገር ነው የምንል ከሆነ ዲኑ እኛ በሄድንበት እንዲሄድ ፈለገን እንጂ ዲኑን ተከተለን አይባል። ከስሜታችን ጋር የሄደውን ሁሉ ገር ልንለው፣ ያላስደሰተንና ለስሜታችን የከበደን በሙሉ ማጥበቅ ልንለው አይገባም። እንደዚሁ ደግሞ መሳቅ፣ መቀለድና መጫወት ዲን እስላም ላይ እግረ መንገድ የሚደረግ ነገር እንጂ ለመዝናናትና ለመቀለድ ተብሎ ራሱን የቻለ የሚሰራ ስራ፣ እንደዚሁ ደግሞ በመቀለድና በመጫወት የሚታወቁ ሰዎች እንዲኖሩ፣ ስራዬ ብለው የሚሰሩ ሰዎች እንዲኖሩ ዲኑ አያበረታታም። ይህ ከመሆኑ ጋር የዕለት ተዕለት ስራቸው የገቢ ምንጫቸው ሸሪዓውን በጣሰ መልኩ ሰውን ማዝናናት፣ መቀለድ፣ መሳቅና ማሳቅ የሆነ ሰዎች አሉ። እንዲህ አይነቱ ተግባር ደጋ ቀደምቶች ዘንድ አይታወቅም። መዝናናትም ይሁን መቀለድ፣ መሳቅ ሸሪዓው ባስቀመጠው ስርዓት መሰረት ሊሆን ይገባል። በሐቅና በእውነት ሊሆን ይገባል። ነቢዩን አንቱም ይቀልዳሉ እንዴ ሲባሉ አዎ እንቀልዳለሁ ሐቅ እንጂ አልናገርም ብለው ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ቀልድና ጨዋታ መዝናናት የሌሎች ክብር ላይ መራመድን ሊያስከትል አይገባም። ውሸትን፣ ሐሜትን ሊያስከትል አይገባም። በዚህ መልኩ መሳቅና መቀለድ እንደሚቻል የሚያሳዩ ሐዲሶችንም ቁም ነገረኛና እውነተኛ መሆን እንዳለብን የሚያሳዩ ሐዲሶችንም አጣጥሞ መሄድ ይቻላል። አንዱን ጥሎ ሌላውን አንጠልጥሎ መሄድ ለዲኑ ከሚጨነቅ ሰው ማይጠበቅ ነገር ነው። هذا والله تعالى أعلم። ለዛሬ በዚህ እናቆምና ሳምንት ወይም ኢንሻአላህ በቀጣይ ደርስ ይሄን ርዕስ የምናጠናቅቅበት ድራማና ፊልም ወጣቱ ላይ የሚያስከትሉትን መዘዞችን ምንቃኝበት፣ በስተመጨረሻም ይቻላል የሚሉ ሰዎች ለሚያነሷቸው ነጥቦች ምላሽ የምንሰጥበት ትምህርት ይኖረናል። አስአሉላህ لي ولكم التوفيق والسداد والهداية والعلم النافع والعمل الصالح وأن.